የመምሪያው ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ አሸናፊ አለሙ ሀገራችን በየዓመቱ ለስንዴ ግዢ በብዙ መቶ ሚሊዮን ዶላር ወጪ እንደምታደርግ አመላክተው፣ በአማራጩ በሀገር ውስጥ ስንዴ ወደ ማምረት መግባታችን የምግብ ዋስትናችንን ለማረጋገጥ ብሎም ከጥገኝነት ለመላቀቅ የሚያስችለን አይነተኛ መሳሪያ ነው ብለዋል። ወላይታ ዩኒቨርሲቲና የሶዶ ግብርና ኮሌጅ ላደረጉት የእርሻ ትራክተር ትውስት ድጋፍ ማድረጋቸውን የተናገሩት አቶ አሸናፊ፣ በዞኑ 13 ወረዳዎች በአርሶ አደሮች፣ በወጣቶችና ባለሀብቶች በበጋ መስኖ ከ1120 ሄክታር በላይ የስንዴ ማሳ እየለማ እንደሚገኝ ገልጸዋል።
እንደ ሀገር ከውጭ የሚገባውን ስንዴ ከማስቀረት አንጻር ብዙ ሚሊዮን ወጥቶ ከውጭ የምናስገባውን እዚሁ ማምረት እንደምንችል ትልቅ ትምህርት የተወሰደበት ነው። ስለዚህ ከውጭ የሚገባውን በዚሁ ልክ ከሰራን ማስቀረት ይቻላል። እንደ ዞናችንም አጠቃላይ በ13 ወረዳዎች ላይ በ27 ቀበሌ ዘመናዊ መስኖ ተቋም ባለባቸው አካባቢዎች ላይ ነው ይሄ ስራ ውስጥ የተገባው። እስካሁን ባለው 1120.5 ሄክታር የበጋ መስኖ ስንዴ ለምቷል።
ስንዴን በበጋ መስኖ ከሚለሙ የዞኑ ወረዳዎች መካከል የሁምቦ፣ የቦሶሎ ቦምቤና የቦሶሎ ሶሬ ወረዳ አርሶ አደሮች፣ የግብርና ባለሙያዎችና አመራር አካላት ባደረጉት ሁለንተናዊ ድጋፍ መነሻነት ውጤታማ እየሆኑ እንደሚገኙ አመላክተዋል።
ቴክኖሎጂውን ወዲያውኑ ተቀብለን እኛ ድሮ በቆሎ ሰርተን ሌት ተቀን ድካም ብቻ ነው። በቃ ሌት ተቀን ድካም፣ ጥቅሙም ያን ያክል ነው። ዛሬ ግን ለምን የሀገሪቱን የገበያ ሁኔታንም ለማረጋጋት እኛም ደግሞ በቀን 3 ጊዜ ለመብላት በጣም ቦታውን ደግሞ ለሌላ እህልም መጠቀም እንችላለን።
ከፌዴራል እስከዚሁ ድረስ ባለው የደከሙ ባለሙያዎችን በእውነት በትክክል ለስራ እንደወጡ በጣም እናመሰግናቸዋለን።
በአበላ አባያ ወረዳ በበጋ መስኖ ስንዴ ልማትና በአትክልትና ፍራፍሬ ምርትና ማቀነባበሪያ የተሰማራው የዳኜ ጣባ የኢንቨስትመንት ፕሮጀክት ዋና ስራ አስኪያጅ አቶ ኡፎ ጣሰው ፕሮጀክቱ ለበርካታ ዜጎች የስራ ዕድል እንደፈጠረላቸው አመላክተው፣ የመስኖ ውሃን ከአካባቢው አርሶ አደሮች ጋር በቅንጅት እንደሚጠቀሙ ገልጸዋል።
ሰራተኞቹም በጣም ጥሩ ናቸው። በጣም የሰው ኃይል አለ፣ ወጣት የአምራች ቡድን አለ። ሁሉም ስራ ፈላጊ ነው። ስራ የናፈቀ ህዝብ ስለሆነ እንደምታውቁት 200 ሄክታር በአንድ ሳምንት ውስጥ ለማጠጣት at least ወደ 400 ሰው በሳምንት ውስጥ፣ 400 500 ሰው በሳምንት እንደሚያስፈልግ ለመስኖ ብቻ። ለእጀራም እንደዚሁ አለ። እጀራም ውስጥ አሁን ይህንን ለማዳረስ ከ600 የሰው ኃይል በላይ ወጥቶበታል።
የአካባቢው ነዋሪዎችና አመራር አካላት የስራ ተነሳሽነት፣ ተባባሪነትና የአካባቢው የተረጋጋ ሰላም ለፕሮጀክቱ እንቅስቃሴ ምቹ ሁኔታ እንደፈጠረላቸውም ጠቁመዋል።